ሰላም ሰላም ውድ የሰላም 21 ዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ ያለሁኝ እግዚአብሔር ይመስገን። ብዙዎቻችሁ ስለ ክሬሙ ያው ስልክ ቁጥር አስቀምጬላችኋለሁ። በጣም ብዙ ልጆች እየገባችሁ በዋትስአፕም በኢሞም በቴሌግራም እያወራችሁ ነው። ባለፈው የሰራሁት ቪዲዮ ክሬሞቹ በጣም ውድ ናቸው፣ ዋጋቸው በጣም ውድ ነው። ግን ይህን ያክል ብር ገዝተነው ፊታችን ላይ ጠባሳ ያጠፋልናል ወይ ምናምን ላላችሁ እና እንደዚህ more ለፊትም ጠባሳ ሳይሆን ሰውነታችሁን በአሳስያ መልክ ወይም ቋቁቻ ምናምን በሚባለው በዛ መልክ የሚያሳክካችሁ ከሆነ ነው። ምክንያቱም እኔ ይሄ ማንንም promote እያደረግኩ አይደለም። እኔ ድሮ የምታዩት እንዳለ በጣም ነበረብኝ እና ተቀብቼው እኔ ይቅርታ፣ እኔን ሙሉ እግዚአብሔር ይመስገን ሙሉ ለሙሉ ስላዳነኝ፣ ማለት ስላዳነኝ ስላችሁ ስታኩት ወይም በጣም ተሰካችሁ dry ቆዳችሁ ድርቅ ሲል ምናምን በምታኩበት ሰዓት እንደዛ አለና አሳስያ ምናምን የሚያስቸግራችሁ ስታኩት ይደማል። ያ የደማበት ቦታ ምናምን ይጠቁራል ማለት ነው። እና እንደሱ የሚያስቸግራችሁ ልጆች ካላችሁ ነው እንጂ እኮ normal ቆዳ ምንም ነገር የሌለባችሁ ምንም ያገኛችሁትን ክሬም መቀባት ትችላላችሁ። የፈለጋችሁት የሚመቻችሁ ማለት ነው እንጂ ይሄኛው እኔ ባለፈው ያልኳችሁ ግዴታ ዝም ብሎ ለእንትን አይደለም። ካላችሁ ለቆዳችሁ ተጠቀሙት። ግን እኔ አሁን ብዙ ጊዜ አብዛኛው ግማሽ ንግድ ቢሆን ግማሽ የሚሰራው ምግብ ላይ ነው። More አሁን እንትን ይለኛል፣ አንዳንዴ ፊቴ ላይ ይወጣል። ያው እየጠፋልኝ አሁን normal ካሜራ ነው፣ ምንም ነገር አልተጠቀምኩኝም። ግን ይሄ ጥቁር አንዳንድ ቦታ አለብኝ። ግን የፊትን ጥቁር ጠባሳ አንዳንድ ቦታ ያጠፋል ማለት አይደለም። ያው ሰውነታችሁ ያከካችሁት ደረቅ ሰውነት ላላችሁ፣ አሳስያ ለሚያስቸግራችሁ ምናምን እሱን ስትቀቡት በጣም ቆንጆ ነው። ለዛ ነው እና ባለፈውን ያሳየኋችሁን ቪዲዮ መቼም አይታችሁታል። እና እሱ ቪዲዮ ላይ የሰራሁት ያው እኔ ያው እኛ እንትን ስንኖር በተለይ ስደት ዓለም ያላችሁ እንደዚህ አይነት ክሬሞችን መግዛት አቅሙ አለ፣ ማናችንም እንገዛለን። አንድ ክሬም 70 ድርሃም 100 ድርሃም መግዛት አያቅተንም። እና ለዛ ነው ይህንን አሪፍ ነው ለተቸገራችሁ፣ ሰውነታችሁ ቆዳችሁ እያሳከከ ላስቸገራችሁ እና ጠባሳ ለሚያወጣባችሁ አካችሁ ቆንጆ ነው። እና dry skin ሰውነታችሁ የሚደርቅባችሁ የሆነ ማለት አንዳንዴ እኮ ክሬም እንቀባና በጣም ድርቅ የሚልብን ነገር አለና እንደዚህ አይነት ቆዳ ላላችሁ ልጆች መጠቀም ከፈለጋችሁ እንደዚህ አይነት ገዝታችሁ ተጠቀሙ ነው ያልኩት። እና አብዛኞቻችሁ እኔ የምሸጥ ነገር ወይም እኔ ለአንድ ፋርማሲ promote ማስታወቂያ እየሰራሁ መስሏችኋል። እኔ እግዚአብሔርን እኔ የራሴን የገዛሁት ራሴ ብዙ ጊዜ ስለተጠቀምኩት፣ ስለተመቸኝ፣ ስለዳንኩ፣ ለውጡን ስላየሁት የምትቸገሩ ካላችሁ ተጠቀሙ ነው ውዶች እንጂ ማንንም promote እያደረግኩ አይደለም። የማንንም እንትን ማስታወቂያ እየሰራሁ አይደለም። እና እርካሽ ነገር እስቲ ያሳየን፣ እርካሽ ነገር ያው እርካሽ እኔ አሁን ማለት እግዚአብሔር ይመስገን ቆዳዬ እንደዛ ከተመለሰ normal ማንኛውንም በትንሽ ብር የሚገዙ፣ ምክንያቱም ያለንበት ሀገር ሙቀትም ቢሆን ብዙ ክሬም በአሁኑ ሰዓት ያስፈልገንም። ግን ሻወር ስትወስዱ ሰውነታችሁም እጅ እግራችሁም አንዳንድ ሰው ሳይቀባ ወዛም ይሆናል። አንዳንድ ሰው ደግሞ ተቀብቶም ይደርቅበታል። እና ከፈለጋችሁ ክሬሙ ለደረቀ ቆዳ ለተለያየ በጣም አሪፍ ነው እና እሱን መግዛት ትችላላችሁ እላችኋለሁ ውዶቼ። ሌላ አብዛኞቻችሁ የት ነው የምናገኘው? መግዛትም እንኳን ብንፈልግ የት ነው የምናገኘው? ወይም ከኢትዮጵያ ከዱባይ ኢትዮጵያ ትልኪልናለሽ ያላችሁ በጣም ብዙ ልጆች አላችሁ፣ በዋትስአፕ ያወራችሁኝ። More እንደውም ከእንትኑ ላይ ከስልኬ አስቀምጫለሁ። ከዛ ላይ ብዙ ልጆች ያወራችሁ ልጆች አላችሁ እና I don't know እኔ ኢትዮጵያ ማለት እኔ አልክም ማለት እዚህ ቦታ ታገኛላችሁ አልልም፣ ግን ዱባይ በፈለጋችሁት ቦታ ፈለጋችሁት ፋርማሲ አለ። Maybe ፎቶውን አሳይታችሁ ኢትዮጵያ ይኖራል። ምንም ኢትዮጵያ የሌለ ነገር የለም። ያው ትንሽ ዋጋው እኮ እዛ ወደድ ስለሚል ነው እንጂ ምንፈራው እንጂ ኢትዮጵያ የሌለ ነገር አለ ብዬ አልገምትም። ብዙ ነገሮች አሉ ኢትዮጵያ። ግን እዚህ አሁን 100 ድርሃም መግዛት ለምደን እዛ ኢትዮጵያ ቢያንስ 2000 more 3000 2000 ቢሉን አንዷን ክሬም ያችን የምታክል ክሬም 2000 3000 ቢሉን የምር አንገዛውም እና አንገዛውም። እዚህ ግን በ100 ድርሃም 70 ድርሃም ምንም ማለት አይደለም ለእኛ ምንም። ያው በሀገራችንን ስናባዛው ካልሆነ በዚህ ምንም ማለት አይደለም። እና መግዛት የምትችሉ ልጆች ግዙት። በጣም አሪፍ ነው። እግዚአብሔርም በጣም አሪፍ ነው። እና ያው እኔ እንደምታዩት ምግብ ላይ ነው የምሰራው። ምግብ የሚሰራ ሰው ደግሞ ያውቀዋል። ፊቴ በጣም ነጠብጣብ ነበረብኝ። ማለት ፊቴን አሁን ያጠፋልኝ ይሄ ክሬሙ ነው እያልኩኝ ሳይሆን እኔ የሚያሳክክ ሰውነቴ ላይ ነው እንጂ ፊቴ ላይ እጠቀመዋለሁ። በጣም ቆንጆ ነው። Moisturized ያደርጋል። በጣም እውነት ትታጠቡ ነው ፊታችሁ በቃ ምንም ሜካፕ አያስፈልገውም። እኔ አሁን ምንም ነገር አልተጠቀምኩኝም። እንደምታዩት artificial ነገር ተጠቀምኩ የምለው የፀጉሬ ቀለም ካልሆነ በስተቀር ምንም ነገር የለም። እና በራሳችን ቆዳ በራሳችን ፊት ዱቄት ከምንለቀለቅ እዚህ ላይም ኩል chapstick ምናምን ታደርጋላችሁ ትወጣላችሁ ማለት ነው ውዶቼ። እና ብዙ ልጆች ያልገባችሁ comment ላይ ብዙ ልጆች የምትጠይቁኝ ያላችሁ፣ ስለ ቦርሳ የምትጠይቁኝ ያላችሁ፣ ስለ ብዙ ልጆች ትጠይቁኝ ያላችሁ እና ቦርሳውንም እኔ ሂጄ የምገዛበት ቦታ ስለሆነ በጣም discount ያወጣሉ። በጣም discount ነው የሚወጣው። እኔ ለእናንተ አሁን ብዙ ብዙ ጊዜ ጓደኛዬ ከዚህ በፊት የት እንደሚሸጥ ብዙ ጊዜ አታውቅም። ማለት የማያውቁ ልጆች አሉ፣ እርካሽ ቦታ የማያውቁ ልጆች አሉ። እና ሄዳችሁ እዛ እንድገዙ ነው እንጂ እኔ ማንም ቤት ማመጣ ወይም እኔ የምሸጥ እየሸጥኩ ምናምን አይደለም። ጓደኞቼን እየሸጥኩኝ አይደለም። ግን ሄጂ ስለተመቸኝ ከሌላ ቦታዎች ሳነጻጽረው እዛ ሁሉ ነገር ርካሽ ሲሆን የማታውቁ ልጆች ያው እዚህ ዱባይ ውስጥ ስለሆነ Green House ይባላል። ዱባይ Green House ዴራ አለ፣ ብዙ branch አላቸው። እኔ ግን ብዛት የማውቀው ዴራ የሚባለውን እዛ እየሄድኩ እኔ ካለሁበት በ20 ደቂቃ ምናምን መንገድ ነው በታክሲ እና እዛ ነው እየሄዳችሁ መግዛት ትችላላችሁ። ዋጋቸው በእውነት በጣም አሪፍ ነው። በተለይ ለህፃናቶች እውነት በጣም ያምር ነውና ለህፃናት፣ ለአዋቂ፣ ለተለያዩ ከፈለጋችሁ እንደዛ መግዛት ትችላላችሁ እና በጣም አሪፍ ነው። ከምላችሁ በላይ በጣም አሪፍ ነው እና ሄዳችሁ ግዙ። ለህፃናት፣ ለልጆች፣ ለአዋቂ እንደዚህ ለቤተሰብ gift መስጠት ስትፈልጉ ልብሶች፣ ጫማዎች፣ ክሬሞች፣ ሳሙናዎች፣ ኮልጌቶች በእውነት እኔ በጣም በጣም ርካሽ ነው። ኮልጌት እንደዚህ አራቱን 10 ብር፣ ትልቁ አራቱን 10 ብር ምናምን። እነዚህ ብሩሾች፣ የጥርስ ብሩሾች ራሱ 20ውን piece በ3 ብር ምናምን እንደዛ ትገዛላችሁ። እና እሱ እንደዚህ ነገር ብትገዙ በጣም በርካሽ ገዝታችሁ ብትወስዱ በጣም ምንም የሚጎዳ ነገር አይደለም። እና አሪፍ አሪፍ ነገር አለ። ሻምፖች discount ይወጣሉ ማለት ሎሽኖች በጣም በእውነት በጣም እኔ መቼም ያልሄደ አበሻ፣ በእርግጥ አሁን በጣም ብዙ አበሻ እያየሁ ነው እዛ አካባቢ እና ብዛት የማየው ነጋዴ ነው። ብዛት ነጋዴ አለ እና ነጋዴዎችም፣ ይቅርታ፣ ነጋዴዎችም አሉ። አሁን ሀበሻ አንዳንድ ሀበሻ እያየሁ ነው እና በጣም አሪፍ ቦታ ነው። Green House ይባላል። እዛ ሄዳችሁ መግዛት ትችላላችሁ ማለት ነው። እና ብዙ ልጆች ደጋግማችሁ ስለምትጠይቁኝ እና እንደዛ ነው። አሪፍ ነው። ሄዳችሁ ግዙ። በጣም ይጠቅማችኋል እንጂ አይጎዳችሁም። ሌላ ደግሞ ስለ ጃኬት የምትጠይቁኝ አላችሁ፣ ስለ ቦርሳ የምትጠይቁኝ አላችሁ። ጃኬቱ ብዙ ጊዜ ስለ ጃኬት የምትጠይቁኝም ስለ ብርድ ልብስ የምትጠይቁኝም አላችሁ። የሚገርማችሁ ብርድ ልብስና ጃኬት በጣም የሚረክሰው ልክ የዚህ ሀገር ክረምታቸው ላይ ነው፣ ክረምት ላይ ነው። አሁን መቼን ሂጄ ነበረ፣ በጣም የለም፣ ውድ ነው። በ30 በ40 ብር እንደዛ እየተሸጠ ነው ያለው እና 10 10 የሚሸጥ የነበረው 30 40 ብር ነው እየተሸጠ ያለው። የለም፣ discount እየወጣ አይደለም፣ አልወጣም። ግን ብዛት ጃኬት ያው አይታችሁታል ቪዲዮ ላይ ያው ለቅቄዋለሁ ከዚህም በፊት። እዛ ላይ 10 ብር በጣም የሚገርም ብርድ ልብሶች ናቸው። 10 10 ብር እና እነሱ መግዛት ትችላላችሁ። ግን ክረምት ላይ ነው። አሁን ላይ አታገኙም። የለም እንደዚህ የብርድ ነገሮች አታገኙም፣ በአብዛኛው አታገኙም። እና የብርድ ነገሮች ክረምታችሁ የእነሱ ክረምት ሲመጣ መግዛት ትችላላችሁ ማለት ነው። ደግሞ ቦርሳ አውርቻችሁ ነበረ። አሁን ቦርሳ ባለፈው ሄጄ አይቼ ነበረ። ቦርሳዎች አሁን ቢያንስ ሁሉም የ10 10 ብር ጭማሪ ያላቸው ማለት ነው። ግን የመረጣችሁትን የፈለጋችሁትን መግዛት ትችላላችሁ። አንዳንድ ልጆች ኧረ የቆየ ነው፣ ፋሽኑ ያለፈበት ነው፣ ምን ይሄ ቦርሳ ነው እንዴ ምናምን ብላችሁ የተለያዩ ልጆች comment የሰጣችሁ ልጆች አላችሁ። በነገራችን ላይ የድሮ እኔ እኮ ግን አንዳንድ ይገርመኝ ግን የድሮውን እኮ ነው በአዲስ መልክ እያረጉ የድሮውን በድሮ በድሮ የምናያቸው ቦርሳዎች፣ ልብሶች አሁን በዘመናዊ እየሆኑ የሚመጡት ማለት ነው። እና እኔ እንደውም የድሮ ዘመን ያለፈበት፣ ፋሽን ያለፈበት ምናምን ስትሉ በጣም ይገርመኛል። እና ይኖራል ግን ያን ዘመን ያለፈበትን በአዲስ መልክ እያደረጉ ያመጣሉ ማለት ነው። እና ብዙዎቻችሁ ይሄ ምን ኮልኮሌ ነው፣ አንዳንዴ ደግሞ በ10 በ10 ብር ኮልኮሌ ከመሰብሰብ አንድ ጠራ ያለ በ50 በ60 ብር መግዛት ይሻላል የምትሉ አላችሁ። Okay፣ አንዳንዴ እኮ ምን አለ መሰላችሁ፣ 60 ብር የምንገዛው ኮልኮሌ ሊሆን ይችላል። 150 ብር እኮ ገዝተን አንዳንዴ ኮልኮሌ ሊሆን ይችላል። አንዳንዴ እኮ 150 የገዛሁት እና ወይ 10 ብር 20 ብር የገዛሁት የሚያስንቅ ይሆናል እኮ አንዳንዴ እውነት። እና የራስሽ አመራረጣችሁ quality ው ምናምን ነው እንጂ፣ አይ ያዝሽ ነው እንጂ 100ም 200ም መቼም አንድ ይሆናል ለማለት ይከብዳል። እና brand ኣቸው እንትናቸው ይለያያል እንጂ እኔ ብዙም በብር በኩል አላምንም። በብር በበዛ ባነሰ አይደለም እና የእቃው ዋናው የእቃው ጥራት ነው። በእቃው ጥራት ነው እንጂ በበዛ ባነሰ ብዙም እኔ ይሄን ያክል እንትን አይደለሁም። እና እኔ በብሩ ብዙም በብር በኩል እኔ ብዙም እንትን የለኝም። እኔ ማለት ብቻ ልብሱ ይመቸኝ፣ ከወደድኩት፣ ለእኔ ከተመቸኝ፣ ለምን እኔ 10 ብር 20 ብር ሆነ አይደለም፣ ኮልኮሌ ሳይሆን አይተን ጸድ ያሉ እንዴ በ10 ምን የመሰለ እኮ ትዘንጣላችሁ guys። ስለዚህ አንዳንዶች ያው ያላችሁ ብር አቅሙ ያላችሁ እኮ አለ፣ ሞል በየሞሉ ሄዳችሁ መግዛት ትችላላችሁ። ግን አሁን ለቤተሰብ፣ ለ family፣ ለተለያየ ዘመድ ለመስጠት መቼም ከሞል እየገዛችሁ okay maybe ለእህታችሁ፣ ለእናት፣ ለወንድ ለተወሰነ ልትሰጡ ሞል ገዝታችሁ ልትሰጡ ትችላላችሁ። ግን ልጆች አሉ፣ ዘመድ አለ፣ አክስት ልጅ ምናምን እንደሱ አይነት ነገር አሁን አትችሉም። ያን ሁሉ መቼም ከሞል ገዝታችሁ ያን ሁሉ አትችሉም። ስለዚህ እንደዚህ ቅናሽ ቦታ እየሄዳችሁ ለሰውም ለእናንተም አሪፍ አሪፍ ልብስ አለ እና አመራረጣችሁ ነው ዋናው። ብር ብዛት ጥራት ሳይሆን የልብስ አመራረጣችሁ ነው እንጂ ልብስ ለብሳችሁ ስለሚያደርግ ብዙም ያን ያክል እንትን አይደለም። እና ብዙ ጊዜ comment በውስጥ ስለምትመጡ ነው ያው ጥያቄያችሁን በትንሹም ቢሆን የመለስኩ ይመስለኛል። ጠፍቻለሁ፣ እመጣለሁ። አብዛኛዎቻችሁ ደግሞ ክሬሙን ስለጠየቃችሁ ክሬሙንም እስቲ እኔ ባለፈው የገዛሁት 50 ብር አለ አሳያችኋለሁ። እንግዲህ እስካሁን የወጣውን ነገር አሳያችኋለሁ። በአዲስ ቪዲዮ ቀጣይ እሰራላችኋለሁ ማለት ነው። ሰላም and YouTube like subscribe ያላደረጋችሁ like subscribe አድርጉ። ስለምትከታተሉኝ አመሰግናለሁ።